በሀገራችን ኢትዮጵያ በአነስተኛ ገንዘብ ቢሰሩ አዋጭ የሚሆኑ ስምንት የስራ አይነቶች። በሀገራችን ብዙዎች በአነስተኛ ገንዘብ ሊሰራ የሚችል የስራ አይነት የለም ሲሉ ይደመጣሉ። እውነታው ግን ሌላ ነው። እንደኛ አይነት ታዳጊ ሀገራት ውስጥ በርካታ የስራ እድሎችን ፈጥሮ መስራት ይቻላል። ብዙዎችም ከአነስተኛ የስራ አይነት እየተነሱ ሚሊዮነር ሲሆኑ በርካቶችን ቀጥረው ሲያሰሩ አይተናል። ትዕግስት፣ ፍላጎትና ጽናት ካለ የማይሰራ የስራ አይነት የለም። ዛሬ ላጋራችሁ ወደድኩት መረጃ በሀገራችን ኢትዮጵያ ከ100,000 ብር ባነሰ መነሻ ሊሰሩ የሚችሉና ውጤታቸው አመርቂ የሆኑ ስምንት የስራ አይነቶችን ነው። ብዙዎች እነዚህን የስራ መስኮች ሞክረው በርካታ ገንዘብ ማግኘት ችለዋል። አነስተኛ ቦታ መፈለጋቸው፣ በዝቅተኛ ገንዘብ መሰራታቸውና በጥቂት የሰው ጉልበት መሳካት የሚችሉ የስራ ዘርፎች መሆናቸው በበርካቶች ተመራጭና ተፈላጊ እንዲሆኑ አስችሏቸዋል። እነዚህን ስምንት አዋጭ የስራ ዘርፎች እስከ ፕሮግራማችን ፍጻሜ አብራችሁን ከቆያችሁ የምናጋራችሁ መረጃ አለ። ስምንተኛ፣ የጽዳት አገልግሎት ሰጪ ተቋማትን መመስረት። በሀገራችን ኢትዮጵያ የጥበቃና የጽዳት አገልግሎት የሚሰጡ ግለሰቦችን የሚያቀርቡ ድርጅቶች ከቅርብ ጊዜያት ወዲህ እየተበራከቱ ነው። ይህ ሲበዛ አነስተኛ በሆነ መነሻ ገንዘብ የሚሰራ የስራ አይነት ባደጉት ሀገራት ከፍተኛ ገንዘብ የሚያስገኝ የስራ መስክ ነው። በእኛ ሀገር ያለው የኮንስትራክሽን እንቅስቃሴ ከዕለት ወደ ዕለት በማደጉ ምክንያት አዋጭነቱና አትራፊነቱ የተረጋገጠ ነው። በየቦታው የሚሰሩት ሪል ስቴቶች፣ ትላልቅ ህንፃዎችና የመንግስት ተቋማት ይህን የስራ ዘርፍ ስኬታማ እንዲሆን ካስቻሉት ነገሮች መካከል ይገኙበታል። ይህ ከ25 እስከ 30 ሺህ ብር መነሻ ገንዘብ የሚፈልገው የስራ መስክ ብዙም የተጋነነ እቃዎች አያስፈልጉትም። በተለይ ይህ የስራ መስክ በ group ቢሰራ አዋጭነቱ የተረጋገጠ ነው። ሰባተኛ፣ ፈጣን ምግቦችን ማዘጋጀት በሀገራችን በጅምር ላይ ካሉ የስራ ዘርፎች መካከል አንዱ ነው። ይህ ከቦታ ቦታ መንቀሳቀስ በሚችሉ ተሽከርካሪዎች የሚሰራ የፈጣን ምግብ አቅርቦትን የሚሰጥ የስራ አይነት አዋጭና አትራፊ ከሆኑ በአነስተኛ ገንዘብ ከሚሰሩ የስራ ዘርፎች መካከል አንዱ ነው። ፈጣን የሆኑ ምግቦችን የስራ መደራረብ ላለባቸው ሰዎች ማቅረብና መሸጥ በየጊዜው በሚዘጋጁ ልዩ ልዩ ፕሮግራሞች ላይ፣ ለምሳሌ ኤግዚቢሽን፣ ስቴዲየም አካባቢ፣ ልዩ ልዩ ክብረ በዓላት ላይ እንደነዚህ አይነት ተንቀሳቃሽ ምግብ አቅራቢ ድርጅቶች ተፈላጊና ተመራጭ ናቸው። ሰዎችም እንደነዚህ አይነት ተቋማት ውስጥ ለመጠቀም አያመነቱም። ሲያምርሽ ኢትዮጵያ የተሰኘ ተቋም እንደነዚህ አይነት ተንቀሳቃሽ ምግብ ማዘጋጃዎችን ከነሙሉ ዕቃቸው በ30 ሺህ ብር ለሚፈልጉና በዚህ የስራ አይነት መሰማራት ለሚያስቡ ሰዎች ያቀርባል። ስድስተኛ፣ ብሎኬት ማምረት። በታዳጊ ሀገራት ውስጥ አዋጭ ከሆኑ የስራ ዘርፎች ውስጥ ብሎኬት ማምረት ይገኝበታል። በየጊዜው ትላልቅና አነስተኛ ግንባታዎች በመላው የሀገራችን ክፍል በሚባል ደረጃ መሰራቱን ተከትሎ የብሎኬት ማምረት ስራ ላይ የተሰማሩ ግለሰቦች ውጤታማነታቸውና ምርታማነታቸው እየጨመረ ነው። በአነስተኛ በሚባል ገንዘብ መጀመር የሚችል የስራ ዘርፍ ነው። ብሎኬት ማምረቻ ማሽኖችን ከ29 ሺህ ብር መነሻ ጀምሮ ማግኘት ይቻላል። በየጊዜው ግንባታዎች ከዕለት ወደ ዕለት እየጨመሩ ስለሆነ ይህ የስራ ዘርፍ አዋጭነቱ አጠራጣሪ አይደለም። ሲሚንቶ፣ ቦታ፣ ውሃና ማሽን፣ አንዳንድ ግብዓቶችን ገዝቶ ወደ ስራው መሰማራት ብቻ ነው። አምስተኛ፣ ደረቅ እንጀራ ማቅረብ። አሁን አሁን በሀገራችን ለሴቶች አሰልችና አስቸጋሪ ከሆኑ የስራ ዘርፎች ውስጥ አንዱ እንጀራ መጋገር ነው። ታዲያ በዚህና በሌሎች በርካታ ምክንያቶች የተነሳ የእንጀራ ንግድ ዘርፍ አዋጭ እንዲሆን አድርጎታል። ለወንድ ላጤዎች፣ ለአነስተኛና ለትላልቅ ሆቴሎች፣ ኮንዶሚኒየም አካባቢ መኖሪያቸውን ላደረጉ ሰዎች ምንም አይነት ባዕድ ነገር ያልተቀላቀለበት ንጹህ እንጀራ ማቅረብ ሲበዛ አትራፊና አዋጭ የስራ መስክ ነው። በተለይ እንደ አዲስ አበባ፣ ናዝሬት፣ ባህር ዳርና መቀሌ የመሳሰሉ የሀገሪቱ ትላልቅ ከተሞች ላይ ይህ የስራ አይነት ምንም የማያጠራጥር በአነስተኛ ገንዘብ የሚሰራ የስራ ዘርፍ ነው። ከ30 ሺህ ብር በላይ የማይጠይቀው ይህ የስራ አይነት ምንም ኪሳራ ከሌለባቸው የስራ መስኮች ውስጥ ይመደባል። አራተኛ፣ ፎቶ ቤት። በብዛት ብር ማግኘትና መነሻ ካፒታሉ ትንሽ ከፍ ያለ ሰው ቢሰራ አዋጭና አትራፊ የስራ መስክ ነው። በርካታ ግለሰቦች በተለያዩ ጊዜያት በዓመት ከአንድም ሁለት ጊዜ ብቅ ማለታቸው አይቀርም። ለሰርግ፣ ለልደት፣ ለምርቃትና ለተለያዩ በዓላት ሰዎች ወደ ፎቶ ቤት መምጣታቸው የግድ ነው። ይህ እስከ 150 ሺህ ብር የሚፈልገው የፎቶ ስቱዲዮ በሙያው የተወሰኑ የክህሎት
ትምህርት ያለው ግለሰብ ወደዚህ የስራ መስክ ቢሰማራ ያለምንም አይነት ጥርጥር አትራፊና በቂ ገንዘብ ማግኘት ይችላል። በየትኛውም የሀገሪቱ ክፍሎች አዋጭነቱ የተመሰከረለት ነው። በተለይ ግን የመንግስት ከፍተኛ ተቋማት ያሉበት፣ ዩኒቨርሲቲ ያለበት አካባቢ አዋጭና አትራፊ የስራ መስክ ነው። ወጪና ገቢያቸው ከማይመጣጠኑ የስራ መስኮችም አንዱና ዋናው ነው። በአነስተኛ ገንዘብ ኢንቨስትመንት ከፍተኛ ትርፍ ማግኘት ይቻላል። ሶስተኛ፣ ሸቀጣሸቀጥ ሱቅ። በሀገራችን አንድ የተለመደ ነገር አለ። ሰዎች በአንድ ዕቃ ላይ በርካታ ገንዘቦችን በአንድ ጊዜ ማትረፍ ካልቻሉ ስራው ምቾት አይሰጣቸውም። ጥቂት የነቁ ሰዎች ግን በርካታ ነገሮችን በመሸጥ በአንድ ዕቃ ላይ የተወሰነ ገንዘብ በማትረፍ ውጤታማ ሲሆኑ ይታያል። በሀገራችን በአነስተኛ ከሚሰሩና አዋጭ ከሆኑ የስራ ዘርፎች ውስጥ አንዱ የሸቀጣሸቀጥ መሸጫ ሱቅ ነው። አላቂና በየዕለቱ የሚያስፈልጉንን የሚይዙት እነዚህ የሸቀጣሸቀጥ ሱቆች በአነስተኛ መነሻ ግን በርካታ ትርፍ ከሚገኝባቸው የስራ መስኮች ውስጥ ተጠቃሽ ናቸው። በተለይ በብዛት የሚይዟቸው እቃዎች አለመበላሸታቸው የአገሪቱ የኑሮ ሁኔታ ከዕለት ወደ ዕለት እየጨመረ እንጂ አለመቀነሱን ተከትሎ ምንም አይነት ኪሳራ የሚባል ነገር አያጋጥማቸውም። በየትኛውም የሀገሪቱ ክፍል ውስጥ መሰራት መቻሉም ሌላው የስራው መልካም የሚባል ጎኑ ነው። ሁለተኛ፣ ዳቦ ቤት። ብዙዎች የሀገሪቱ ጥያቄ የዳቦ ነው ሲሉ ይደመጣሉ። እውነታም አላቸው። በየትኛውም የሀገሪቱ ክፍል ቢሄዱ ሲከስሩ ከማይስተዋሉት ነጋዴዎች መካከል በዳቦ ቤት የስራ ዘርፍ የተሰማሩ ግለሰቦች ናቸው። ከከተማ እስከ አነስተኛ የወረዳ ቀበሌዎች ድረስ አዋጭነቱ የተመሰከረለት ነው። በአነስተኛ መነሻ መሰራቱ ደግሞ ሌላው መልካም ጎኑ ነው። ከ17 ሺህ ብር ጀምሮ ማሽኖችን በመግዛት ወደዚህ የስራ መስክ መሰማራት ይቻላል። በተለይ በ28 ሺህ ብር የሚሸጠው በ10 ደቂቃ ውስጥ 80 ዳቦዎችን መጋገር የሚችለው ማሽን ተመራጭና ለጀማሪዎች የሚመከር ማሽን ነው። በእርግጥ በሀገራችን በቂ የሚባል የዳቦ መጋገሪያ ዱቄት በየጊዜው መጥፋቱ የዚህ የስራ መስክ እንቅፋት ነው። ከዛ ውጭ ሰዎች በ group ና በግል ቢሰሩት አዋጭነቱ የተመሰከረለት ነው። አንደኛ፣ የዶሮ እርባታ። እጅግ ሲበዛ ፈታኝ፣ ከፍተኛ የሆነ ጥንቃቄ የሚያስፈልገው፣ በአግባቡና በትክክል ከተሰራ ትርፋማና ውጤታማ ከሚያደርጉት የስራ መስኮች ውስጥ በዋናነት ተጠቃሽ ነው። በአነስተኛ ገንዘብ መጀመሩ፣ ሰፊ ቦታ አለመፈለጉና የዶሮ ውጤቶች በተጠቃሚው ዘንድ ሲበዛ መፈለጉ ስራውን ጠቃሚና ውጤታማ እንዲሆን ያስችለዋል። ብዙዎች በጥንቃቄ ጉድለት ወይንም በሌሎች ምክንያቶች በዚህ የስራ ዘርፍ ውስጥ መሰማራት አይፈልጉም። ከተሰራበት በቀላሉ ወደ ሀብት ማማ ማውጣት የሚችል የስራ መስክ ነው። ለአብነት ያክል እነዚህን አነሳን እንጂ በሀገራችን በጽናትና በትዕግስት ከተሰሩ ወደ ህልማችን የሚያደርሱን፣ በቀላሉ ከሀብት ማማ ላይ እንድንወጣ የሚያደርጉን በርካታ የስራ ዘርፎች አሉ።